ሆቴልሽ ልታስመርቂ እንደሆነ፣ ኢትዮጵያ መቼ እንደምመጣ ስትጠይቅኝ almost ወር ቢሆነው ነው። ስለዚህ ወይ የ3 ወር ወይ የ6 ወር ኮንትራት ነው የተፈራረምሽው፣ which is በ cash የሚከፈል ወይም ቼክ ሰጥተሽ ቀጥታ የሚገባ ሳይከፍሉ ስለሌለ፣ ከዛ በኋላ የአመት ትዋዋያለሽ or የ2 ዓመት፣ it depends፣ በስምምነትሽ ይወሰናል። Okay፣ መጀመሪያ ጥያቄ ይህ ነው። ሁለተኛ ሌላው ጥያቄ መኪኖችሽ፣ ከአንድም ሁለት መኪኖች አሉሽ። ተይዞብሽ ነው፣ መንግስት ነው ወይ የያዘብሽ ወይስ በቼክ ዕዳ አስይዘሽ ነው ወይስ ምንድን ነው? ይሄንንም አያይዘሽ ትመልሻለሽ። ሶስተኛና የመጨረሻ እኔ እንደ የራሴ ነው የምጠይቅሽ። አንቺ እዚህ ጋር ቁጭ ብለሽ ስታወሪ why አጠገብሽ ያሉት ሰዎች ለምንድን ነው የሆነ አይነት ደስ የማይል ነገር እያደረጉ ነው? ከቅድም ጀምሮ ያለው አቦተዊንት ያለሽ ላውራበት ያለሽ ማስተካከያ ነው ምንድን ነው? አንቺ በቂ ነሽ ራስሽ ያለውን ነገር ለመናገር። ስትናገሪ አንቺ አውሪ። ማስረዳት ካለባቸው ጊዜ ይሰጣቸውና የገባቸውን ያስረዳሉ። አንቺን ግን attention መስረቅ ነው ምንድን ነው? እዚህ ጋር ላለ ሰው ደስ አይልም። To be honest ለእኔ ደስ አላለኝም። አቦተዊ ምናምን ስትይ ደስ ስላላለኝ አንቺና አንቺ አውሩ፣ አንቺን እናዳምጥሽ፣ which is ደስ የሚል ነገር ነው። ሌላውና ሌላው እነዚህን ሁለት ነገሮች ሆቴሉን በተመለከተ የስንት ጊዜ ኮንትራት ነው የተፈራረምሽው? ቲጂ፣ የስንት ጊዜ ከፈልሽ? በስንት ጊዜ ልቀቂ ተባልሽ? ምንድን ነው የተፈጠረው? መኪኖችሽስ? ከዛ በፊት ከአንድም ሁለት መኪና፣ እኔ እና አንቺ ያው በቅርብ ስለምንተዋወቅ ነው። ከአንድም ሁለት መኪና እንዳለሽ አውቃለሁኝ። Okay፣ ሶስት፣ thank you. So what ምንድነው happen ያደረገው? ስለ ሆቴሉ ያለውን ነገር በደንብ አስረጅን። ሲቀጥል ትላንት ከትላንት ወዲያ guest ሽ ላይ፣ let me finish፣ guest ሽ ላይ መጥተው ሊያስተባብሩልሽ የመጡ ሰዎች አሉ። Which is I respect፣ ደስ ይላል። ስሜትሽን ተጋርተው ስለመጡ ማለት ነው። የእኔ ጥያቄ እነዛ ሰዎች as a person መጥተው ቅድሚያ አግኝተውሻል? በዚህ ሁላ situation ውስጥ በነበርሽበት ሰዓት እንደ ሰው አጠገብሽ ቆመዋል? ማንም አልመጣም። Which is wrong። አዲስ አበባ ላይ ያሉ ሰዎች ናቸው መጥተው face ሊያደርጉሽ ይገባል። ገባሽ? እኛ
እንደው ፈጣሪ ማለት ነው እኔ የምለምነው ነገር እንደው ድንግል ማርያም የምለምናት አማላጅቷ እንደው የማታ እንጀራ ትስጣችሁ፣ የሰው ፊት አታሳያችሁ ነው የምለው። ማለት ትላንት አግኝታችሁ ለሰው ስትረዱ፣ ለሰው ስትሰጡ፣ የተቸገረ ስትረዱ፣ የተራበ ስታበሉ፣ ስታጠጡ ኖራችሁ አንድ ቀን እግራችሁ አዳልጧችሁ ስትወርቁ እንደዚህ ኮኝ ነው ስትሉ ከረዳ ሰው እኮ መርዳት ነው። ካልረዳ ደግሞ አንቺ እንደዚህ ነ እንዲህ ነው እንዲህ ነው። በእርግጥ የሰሩትም ከዚህ ቀደም የሰሩትም ድራማ ያም ነው ሰውን አላሳመን ያለው። በእርግጥ እረዳለሁ የህዝቡንም፣ ግን ፈጣሪ የሰው ፊት አያሳያችሁ ነው የምለው። የሰው ፊት ክፉ ነው። የሰውን ፊት የሰው ዓይን እንትን አያሳያችሁ። ስታገኙ ደግሞ አገኘም ብላችሁ በአደባባይ አታጨብጭቡ። እኔ ከአንድም ብዙ ነገር ስላየሁ ነው። ዛሬ የቲጂን ስላየሁ አይደለም፣ የብዙ ሰዎች ስላየሁ ነው። የብዙ ሰዎች አደግን ወጣን፣ በቃ ካሁን በኋላ ለሰው እንተርፋለን ያሉት እንደገና መሬት ሲወርዱ እንደገና የሰው እጅ ሲመለከቱ ከታች እስከ ላይ ስላየሁ ነው። እና ፈጣሪ የሰው ዓይን የሰው እጅ አያስመልክታችሁ ነው የምለው በመጀመሪያ ደረጃ። ሰላም ጤና ይስጥልኝ ውድና የተከበራችሁ የብዙሀን ቻናል ቤተሰቡ እንዴት እንዴት አላችሁን? ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ ቢቆይም ቢዘገይም እስኪ የተሰማኝን ስሜት ቲጂ አገልግልን አንዳንድ ነገር ልበላችሁ ውዶች ብዬ ነው የመጣሁት። Like፣ subscribe እያረጋችሁ፣ share እያረጋችሁ፣ comment አስተያየታችሁንም እናንተ ጻፉ ነው የምለው። ውድ ቤተሰቦች የፈለጋችሁትን አስተያየት መጻፍ መስጠት ትችላላችሁ። ውድ ተመልካቾች ዛሬ ቲጂ አገልግል እየተከታተልኩ ነው። ብዙዎቹ ወደቅኩኝ የኢትዮጵያ ሕዝብ ይርዳኝ ብላ ነው የመጣችሁ። ብዙዎቹ ቴዲዮን እንግዲህ ታውቁታላችሁ። ከቴዲዮ ጋር በሰሩት ድራማ እነሱ እንዲህ እይታ ስላለው ተጋባን ብለው በመጡ ድራማ ብዙዎቹ አውቀው ነው እያሉ ነው። ገባችሁ አይደል? አንዳንዴ ሳናቅ በስህተት እንወጣለን ታዋቂ እንሆናለን ብለን የምንሰራው ስህተት ሌላ ውስጥ ይከተላል። ገባችሁ አይደል? አሁን ብዙዎቹ ሳያቸው ለሁሉም ነገር ተጠያቂ ቴዲ ነው፣ ፍቅርም ይዟል ሊሆን ይችላል፣ ከስራ አይደለም፣ ቲጂ አውቃ ነው እያላችሁ ነው። አንዳንዴ በእቅድ ካልተመራችሁ ዝም ብላችሁ ገና ላይ ብላችሁ እንትን የምትል ከሆነ ያለ እቅድ ያለ ፕሮግራም ብር ያልቃል። ገባችሁ አይደለ? ብር ያልቃል። So አንዳንዴ ደግሞ ደስታችሁንም ማግኘታችሁንም በልክ አርጋችሁ አመቅ ደበቅ አርጋችሁ ስትይዙ ነው እንጂ አደባባይ የወጣ አደባባይ ዛሬ ተለወጥኩ ዛሬ እንዲህ አልኩ የሚል ሰው እኔ ወደ ታች ወርዶ እንደገና እንትን የሰው እጅ ሲመለከት ነው የማየው። Whatever ነጋዴ ደግሞ አንዳንዴ ይከስራልም ያተርፋልም። ነጋዴ እንደዛ ነው፣ ይበደራልም። ቁብ እየጣለ እየተበደረ አንዱን ከአንዱ እያጋጨ ነው ነጋዴ የሚኖረው። ገባችሁ አይደል? So ግን ምን አየው መሰላችሁ? በቃ የሰው ፊት ክፉ ነው፣ የሰውን መለመን ክፉ ነው። አሁን በዛ በሰሩት ድራማ ቲጂን ብዙ ነገር ቴዲዮም ተጠያቂ ነህ፣ ምን እንደሆነች አውቃለሁ፣ ለዚህ ኩላ አንተም ተጠያቂ ነህ፣ ብሩን አጭበርብረዋን ነው whatever። እሷ ደግሞ ያለችው ቲክቶክ ላይ ምንድን ነው መሰላችሁ? ጠላዬ ጠምቄው ጠላዬ ውስጥ አይጥ ይገባብኛል፣ ጠጄ ውስጥ ብርሴ ውስጥ እንትን ይልብኛል፣ ምግቤ እየተበላሸ ይደፋ። እኔ ደግሞ ያንን ኃጢአት ነው ለገንዘብ ብዬ ለሰው አላጠጣም እያልኩ ብዙ ጊዜ ደፍቻለሁ፣ ብዙ ጊዜ አፍስሻለሁ፣ ጠጁንም ብርዙንም ደፍቻለሁኝ። በቃ እየሰራሁ አይደለሁም፣ 8 ወር ሙሉ ተሰቃየሁ ብላ ነው የመጣችው። Whatever እኔ ኢትዮጵያ ላይ ያለውን ነገር አሁን ላይ በእንትንም ስለምታዩት፣ በነገራችን ላይ በዚህ ላይ ሳልነግራችሁ አሁን ጾም ነው፣ በጾም ሰዓት ነው አሁን ይሄን የማወራው ማለት ነው። ለእውነት የእውነት በሰይጣን ባጋንንት ስራ የምትሄዱ በተንኮል የምትሄዱ ሰዎች እግዚአብሔር ልቦና አይስጣችሁ ነው የምለው። እኔ ሌላ ምንም አልልም፣ ልቦና አይስጣችሁ ነው የምለው። በተንኮል የሄዳችሁ ካላችሁ እንደዚህ አድርጋችሁ ከሆነ ማለት ነው። ሌላው ደግሞ ሲቀጥል ይቺ ሴትዮ እርዱኝ እውነት ነው ብላ መታለች። ቴዲዮ እንግዲህ ባጠፉት ጥፋት ባለፈው ተጋባን የእውነት ጋብቻ ፈጽመን ነው ምናምን ምናምን ብለው የመጡትን whatever ሰይፉ ፋንታ ላይ ወጥተው ይቅርታ ጠይቀዋል። ሰው ይቅርታ ካላችሁ እግዚአብሔርም እኮ ስንት ኃጢአት ሰውን ገለን ሰውን የመሰለ የሰውን ፍጡር የመሰለ እኮ ገለን ራሱ እግዚአብሔር ንስሐ ግቡ ይቅር በሉ ይቅር እላችኋለሁ ብሏል። So እነሱ አሁን ይቅርታ ጠይቀዋል። ግን ያው በህዝቡም አልፈርድም። ውሸት ሲሰሩም የዛሬውም ድራማ እየሰሩብን ነው ነው የሚሉት። ገባችሁ አይደለ? እና ብዙ ጊዜ አስረድታለች፣ ግን ሰው አላመነም። ለምን በቃ አሁን ላይ ያለችው በቃ ለሰራተኛ ደመወዝ የምከፍለው አጣው። ድሮ የማዛቸው ሰራተኞች እንደፈለጉ ሊታዘዙኝ አልቻሉም። የሰው ዕዳ አለብኝ፣ ብድር አለብኝ። መኪናዎቿን ሳቃቸው ራሱ ሁለት መኪና ነበራት። መኪናዎች ሁላ በዕዳ ተይዘዋል፣ ታስሬ ነበር አለች። So እርዱኝ ነው ያለች እቺ ሴትዮ። ለብዙ ጊዜ እኔ ስታበላ ነው የማያት ብዙ ጊዜ ማለት ነው። እኔ አሁን ቅርብ ቀንም ቢሆን ታወኳት አመል ሊሆነኝ ነው። በነገራችን ላይ ቲጂን ታወኳት በፍሬ ዳጊ ቤት ነው የማውቃት ማለት ነው። በሷ ነው social media ላይ ያወኳት። ግን እቺ ሴትዮ አሁን ስታበላ ስታጠጣ ነው እንጂ ስለምን አላየናትም። So መርዳት ካለብን መርዳት፣ መርዳት ካላለብን አንቺ እንደዚህ እኮ ነው፣ እከሌ ለምን እንደዚህ ያደረገ እንደዚህ አለ። ይሄ ራሱ እኮ አንድ ቅስም ይሰብራል። እግዚአብሔርን ነው የምላችሁ፣ ቅስማችሁ ነው የሚሰበረው። ለምን የሰው ፊት ስጡኝ ስጡኝ እርዱኝ፣ እኔ መስራት የምችል ሰው ነኝ ነው ያለችው አይደለ? ሰው ካለው ቢሰጥ ከሌለው ደግሞ ዝም ብትሉ የሰውን ቅስም እያደረ ባሰብሩ። አሁን ያቺ ቲጂ የምናውቃት ሀበሻ ቀሚስ ለብሳ ፏ ብትን ብላ እንደዛ ፈጣን የሆነችው ልጅ ዛሬ ስጡኝ ባለችው እንደዚህ ሆና ሳያት እኔ በጣም ነው ያመመኝ። እውነት እግዚአብሔርን የምለምነው እኔ ፈጣሪያችሁን ስለምኑ ውዶቼ፣ የአታችሁ አግኝታችሁ አያሳጣችሁ፣ የማታ እንጀራ ይስጣችሁ። አግኝቶ ማጣት ከባድ ነው። እንዲሁም በቃ ድሮ ችግረኛ ሆናችሁ ብትኖሩ ያው ችግራችሁ ነው ችግራችሁ ነው። ግን አግኝቶ ማጣት ከባድ ነው ወዳጆች፣ የምሬን ነው። በጣም ከባድ ነው እና ብዙ ሰው ነው ብዙ እኔ ስንት ሰው እንደታዘብኩ ልንገራችሁ። እና አንዳንድ የሰው አይንም ጥሩ አይደለም። የምር ሁሌ ደስታችሁን እስኪ እንደው ደስታ ደስ በደስ ሆናችሁ ፍልቅልቅ ብላችሁ አሁን ስታስቡት እንግዲህ ቲጂ ሆቴሉንም ስታስመርቅ ብዙ ወጪ አውጥቻለሁ ነው የምትል። በቃ በጣም ምንም ነገር ብሯ እንዴት እንደከሰረ ራሱ አላወቀችም። ብዙ ነገር ነው የሚወራው። ግን ያም ሆነ ይሄም ይሄ ነው አልልም። መርዳት ካለን ብንረዳ የሰው ሞራል የሰውን እንትን ወደታች የሆነ ሞራል የሚሰብር አይምሮ ውስጥ ተቀርጾ የሚቀር በነገራችን ላይ ዱላ ይሻላል። አንዳንዴ ዱላ ይሻላል። እንደዚህ አይነት ነገር ባናረግ መልካም ነው እላለሁ። የምሬ ነው የምላችሁ። ዱላ ይሻላል ከአጉል ንግግር፣ ከመጥፎ ንግግር፣ እሷን አንገት የሚያስደፋ ንግግር ከመነጋገር መርዳት ካለብን መርዳት ከሌለብን ደግሞ በቃ ዝም። ዝምታም እኮ ወርቅ ነው ማርያምን አንዳንዴ ማለት ነው። እና እኛ በምንናገረው ነገር አጥንት የሚሰብር ንግግር አንዳንዴ ባንናገር መልካም ነው እላለሁ። እና እግዚአብሔር የማታ እንጀራ ይስጣችሁ ነው የምለው ቤተሰቦቼ፣ ውድ የሀገሬ ልጆች፣ የሰው ፊት አያሳያችሁ እና ፈጣሪ በምንም በምንም የሰው ፊት አያሳየን። ጅማሬን ሳይሆን ፍጻሜን አሳምሩልኝ ይበሉ። ጅማሯችሁ ምንም ይሁን ምንም ምንም ይሁን የሰው ልጅ ፍጻሜው ሲያምር ነው። እና ይህን ይመስላል የዛሬ ቪዲዮ። Like፣ subscribe ያደረጋችሁ አበረታቲ የምታበረታቱኝ እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁኝ። የሀገሬ ልጆች አገራችንም ሰላም ያድርግልን። አሁን ሀገራችን ያለችበትም ራሱ ሰርታችሁ ወጥታችሁ የምትገቡበት አይደለም። እመብርሃን ሩህሩህ ናትና አዛኝ ናትና ሩህሩህ እመቤቴ ኢትዮጵያን ሰላም ታርግልን። ሰው እንደፈለገ ወጥቶ ሰርቶ ተለውጦ የሚኖርበት ሀገር ታርግልን ነው የምለው። የምር አሁን ላይ ያለበት ሀገራችን በጣም ከባድ ነው። ትንሽ ነገር ሳትብሏችሁ እንዲህ እንኳን ካላችሁ ወስዶ እስር ቤት ነው የሚቀረቅሯችሁ። እና እግዚአብሔር ለሁላችንም ከላይ እስከታች ለሚኖር ኢትዮጵያ ሀገራችንን ሰላም አድርጎ ሰላም በህዝቡ በሰላም ወጥቶ እንዲገባ እግዚአብሔር ይርዳን ነው የምለው። እኔ ሌላ ምንም አልልም። የምር በጣም ነው ያሳዘነችኝ።